ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የቀይ ጤፍ ጨጨብሳን የምንሰራው በጣም በጣም ቆንጆ ነው። ለየት አድርጌ ሰራዋለሁ በሁለት አይነት መንገድ፣ እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁት ደግሞ subscribe በማድረግ ቤተሰብ ሁኑኝ። ወደ አሰራሩ እንሄዳለን። እዚህ ጋር ያዘጋጀኋቸው ግብአቶች አሉ። 2 cup የሚሆን
የቀይ ጤፍ አዘጋጅቻለሁ። እንደዚህ በዚህ መልኩ እናንተ እንደ ቤተሰቦቻችሁ ብዛት ማድረግ ትችላላችሁ። በዚህ መልኩ ደግሞ የተፈጨ ኮረሪማ አዘጋጅቻለሁ። ለጣዕሙ በጣም ቆንጆ ነው። ጨምራችሁ ብታቦኩት በጣም ሀሪፍ taste ነው የሚሰጠው። እንዲሁም ጨው አዘጋጅቻለሁ ለጣዕም። ውሃም እንደዚሁ አዘጋጅቻለሁ። አሁን ወደ እማቦካበት እቃ ላይ ዱቄቱን ገለብጥና ደግሞ በሚገባ እናቦከዋለን ማለት ነው። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ እጠይቃለሁ። እንደዚህ በማቦካበት እቃ ላይ ደግሞ እጨምረዋለሁ ዱቄቱን ማለት ነው። የቀይ ጤፍ ብዙ የጤና በረከቶች አሉት። በጣም በጣም ቆንጆ ነው። እንደምትወዱት እንደምትሞክሩት ደግሞ ተስፋ አድርጋለሁ። ይሄው እንደዚህ ማቦካበት እቃ ላይ ከገለበጥኩኝ በኋላ ያዘጋጀዋቸውን ቀደም ሲል የነገርኳችሁን ግብአቶች ደግሞ ጨምራለሁ። የኮረሪማ ዱቄቱን እንደዚህ ፈጭቼ አዘጋጅቼዋለሁ። አንድ የሻይ ማንኪያ ከግማሽ ጨምሬበታለሁ። እንዲሁም ጨው አዘጋጅቻለሁ ለጣዕሙ። ጨውም እንደዚህ ለመጠናችሁ ብትጨምሩት መልካም ነው። እኔ አንድ የሻይ ማንኪያ ጨምሬበታለሁ። እንደዚህ ደረቅ ግብአቶቹን በሚገባ ደግሞ አቀላቅላቸዋለሁ። እዚህ ጋር ያዘጋጀሁት የ baking powder አለ። እሱን ደግሞ መጨመር ፈልጌያለሁና እጨምርበታለሁ። እንደዚህ አንድ የሻይ ማንኪያ እጨምርበታለሁ። በጣም በጣም ቆንጆ ነው የሚያደርገው። Baking powder ኡን ጨምራችሁ ብትጋግሩት soft ይሆናል። እንደዚህ ጨምራችሁ ብትጋግሩት። በዚህ መልኩ በደንብ አድርጌ አቀላቅለዋለሁ። እንደዚህ ደረቅ ግብአቶቹን ብቻ ስታቀላቅሉት በኋላ ስታቦኩት ብዙም አይከብድምና እንደዚህ አድርጋችሁ ብታቦኩት ብዬ recommend አደርጋችኋለሁ። እኔ እንደዚህ በእንቁላል መምቻ ነው ማብኳት የፈለግኩት። እናንተ ደግሞ እንደፈለጋችሁ በማንኪያም ወይም በእጃችሁ አድርጋችሁ ማብኳት ትችላላችሁ። እንደዚህ ውሃ ጠብ እያደረግኩኝ ቀስ እያልኩኝ size ኡን እስካገኝ፣ የምፈልገውን size መጠኑን እስካገኝ ድረስ በደንብ አድርጌ አሸዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ እጠይቃለሁ። እንደዚህ ውሃ ጠብ እያደረግኩ በሚገባ አቦካዋለሁ ማለት ነው። መጀመሪያ ቀደም ሲል እንደነገርኳችሁ በሁለት አይነት ነው የምጋግረው። ይሄንኑ ሊጥ ነው የምጠቀመው። እንደዚህ በመጀመሪያ በዚህ መልኩ ፈር ሲልልኝ የምጠቀመው ቂጣ አለ። ቀጠን አድርጌውም ደግሞ የምጠቀመው አለና እሱን አብራችሁን ታዩታላችሁ ማለት ነው። እዚህ ጋር ትንሽ ይቀረዋል። ትንሽዬ ውሃ ጠብ አደርግበትና ደግሞ የበለጠ ላላ አድርገዋለሁ ማለት ነው። እናንተ እንደፈለጋችሁ ጠንከርም አድርጋችሁ መጋገር ትችላላችሁ። ዋናው ማብካቱ ላይ ነውና አብክታችሁ እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ይኸው እንደዚህ ቆንጆ የሆነ size ነው የያዘልኝ። በዚህ መልኩ ከሆነ በኋላ ለመጋገር ዝግጁ ሆኗል ማለት ነው። በዚህ መልኩ ቆንጆ አድርጌዋለሁ። Creamy ነገር ሆኗል። ስታዩት ራሱ ቆንጆ ነው። የሀገራችን ጤፍ በብዙ መንገድ እየተሰራ ነው አሁን ላይና እኔም እስቲ በጥቁር ጤፍ ደግሞ ሌሎችን ነገሮችን ሰርቼ በሌላ ጊዜ እንገናኛለን። በሌላ ስራዎች እንገናኛለን። የጥቁር ጤፍ በጣም ቆንጆ ለጤና ብዙ በረከቶች ስላሉት ከዚህ በኋላ ሌሎች ቪዲዮዎችንም እንደዚሁ በዚህ ዱቄት እየሰራን አሳያችኋለሁ ማለት ነው።
እንደዚህ ቦታውን ጥርግርግ አድርጌ የተወሰነ አቆየዋለሁ። መጥበሻዬን እንደዚህ ትንሽ እሳት ጋል ካለልኝ በኋላ ዘይት አድርግበታለሁ። ያው ባታደርጉበትም ችግር የለውም፣ መጥበሻው ያው የሚይዝ ስላልሆነ ችግር የለውም። እዚህ ጋር ወፈር ባለ ነው እንደምታዩት፣ በወፍራሙ ነው የምጋግረው። እንደዚህ ቆንጆ አድርጌ ነው እየጋገርኩ ያለሁትኝ። በዚህ መልኩ ደግሞ ሁለተኛውንም እንደዚህ እጋግረዋለሁ። እሱንም እንደዚህ እንደምታዩት በወፍራሙ ነው። ያው በጭልፋ ብታደርጉት በጣም ቆንጆ ነው። ያው አትቸገሩም፣ ቀለል አድርጋችሁ ነው ልትጋግሩት የምትችሉት። ያው እንደዚህ በደንብ አድርጌ አገላብጬ ጋግሬዋለሁ። በመቀጠል እዚህ ጋር በሶፍት እንደዚህ መጥበሻውን ከጠረኩት በኋላ ይሄ እንደምትመለከቱት ትንሽ ቀጠን አድርጌዋለሁ፣ አድርጌበታለሁ እና እሱን ደግሞ እንደዚህ ጋግሬዋለሁ ማለት ነው። በሁለት መንገድ ያልኳችሁ ይሄንን ነው። ይሄ በስሱ ነው፣ በጣም በስሱ ነው አድርጌ ጋገርኩት። ስታዩት ራሱ እንጀራ ነው የሚመስለው፣ አይኑን አውጥቶ አይን አለው ምናምንና በዚህ መልኩ እሱንም እንደዚህ እያገላበጥኩኝ በደንብ አድርጌ አበስለዋለሁ። ይሄ ሁለተኛውንም እንደዚሁ እጋግረዋለሁ። ምንም የሚከብድ ነገር የለውም። ዋናው ሊጡን በምፈልጉት መጠን መጋገር ነው በቃ። እና በሁለት መንገድ ላሳያችሁ ብዬ ነው እንደዚህ የመጣሁትኝ። ይኸው በደንብ አድርጌ እያገላበጥኩ አበስለዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃችኋለሁ። እንደዚህ መጀመሪያ በወፍራሙ የጋገርኩትን በሚገባ እቆራርሰዋለሁ። በትንንሹ አድርጌ እቆራርሰዋለሁ። ይኸው በዚህ መልኩ ቆንጆ አድርጌ እየቆራረስኩት ነው ያለሁትኝ። ጠፋሽ ቪዲዮ ለምን አትለቂም ላላችሁኝ ደግሞ ነገሮች እስኪመቻቹልኝ ነበረ። እስቲ እግዚአብሔር ይመስገን ከዚህ በኋላ ላለመጥፋት ሞክራለሁ። ያው ዩቲዩብ ትንሽ ይከብዳል፣ ጊዜ ይፈልጋልና ያው እሞክራለሁ። በተቻለኝ አቅም ቪዲዮ ለመልቀቅ እሞክራለሁ። ግን ሁሌ የምታበረታቱኝ ቤተሰቦቼ ደግሞ በጣም አድርጌ አመሰግናለሁ። ያው ነገሮች ሲሆኑ ሲስተካከሉ ደግሞ ወደ ስራዬ እመለሳለሁ። ያው በጣም እየቆየው ነው ቪዲዮ የምለቀውና ለማስተካከል እሞክራለሁ። ከእግዚአብሔር ጋር እንግዲህ ተስፋ አድርጋለሁ ስራዎቼን ጨርሼ ወደ ቀድሞ ቪዲዮ መልቀቅ እመለሳለሁ ብዬ ተስፋ አደርጋለሁ። ይኸው በዚህ መልኩ እንደዚህ ከቆራረስኩት በኋላ እሱን ለብቻ አስቀምጬው እንደዚህ ደግሞ ሌላኛውንም በዚህ መልኩ ሁለቱንም ቁርስርስ አድርጌ አዘጋጃቸዋለሁ ማለት ነው። ሁለት አይነት ያልኳችሁ ይሄንን ነው። በወፍራሙና በስሱ የጋገርኩትን ቂጣ ነው ሁለት አይነት ያልኩት እና በዘይት ለሚበላና በቂቤ ለሚበላን ያዘጋጀሁትኝ። በዚህ መልኩ ሁለቱንም ቆራርሼ አዘጋጅቸዋለሁ። ለማሸት እንዲረዳኝ እንደዚህ ቦፋፍራሙ የጋገርኩትን ቂጣ እንደዚህ እሳት ላይ አድርጌው ለማሸት እንዲረዳኝ እንደዚህ ጎድጎድ ባለ ሳህን ላይ አድርገዋለሁ። እዚህ ጋር ቂቤ አዘጋጅቻለሁ አቅልጬው፣ እንደዚሁም በርበሬ አዘጋጅቻለሁ። በርበሬው እንደናንተ እንደ ፍላጎታችሁ ነው። ያው በርበሬ ጠቃ ሲለው ደስ ይላል። ለማሸትም ያው ጣዕሙ ራሱ ቆንጆ ነው የሚያደርገው ብዙ ቅመማ ቅመሞች ስላሉት በርበሬው ላይ እኔ ትንሽ በርበሬውን በዛ አድርጌዋለሁ። ቅቤውንም እንደዚህ አድርጌ በደንብ አድርጌ አሸዋለሁ ማለት ነው። ይኸው እንደምታዩት ፍርፍር ብሎልኛል። በደንብ አድርጌ ጊዜ ሰጥቼው በደንብ ነው ያሸሁት። ያው ቪዲዮውን ለማሳጠር እየሞከርኩኝ ነው ያለሁት። እዚች ጋ ጣባ አንድ እህቴ ስጦታ ሰጥታኛለች። እንደዚህ ጣባ ላይ አዘጋጀዋለሁ። ቆንጆ የሆነ ሽታው ራሱ እንዴት ደስ እንደሚል ቅቤ እንደዚህ የተወሰነ የተረፈኝ ነበር ካሸሁት በኋላ እሱን ደግሞ ቅቤውን አድርጌ እንደዚህ አቀላቅለዋለሁ። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ይኸው በዚህ መልኩ አዘጋጅቼዋለሁ። በመቀጠል ሁለተኛውን ደግሞ በስሱ የጋገርኩትን ደግሞ እሱን ደግሞ እናሸዋለን እንደዚሁ በሌላ በጎድጓዳ ሳህን ላይ ማለት ነው። እሱንም እንደዚሁ በርበሬ እናደርግበታለን። በምፈልጉት እናንተ በመጠናችሁ በርበሬውን ብታረጉት መልካም ነው። እንዲሁም ዘይት ነው የምጠቀመው እዚህ ጋር normal sunflower ዘይት ነው የተጠቀምኩት።
እንደዚህ አድርጌ በደንብ እሱንም አሸዋለሁ ማለት ነው። ብቻውን normal እንደዚህ አንስታችሁ ራሱ መመገብ ትችሉታላችሁ። ስስ ነው፣ በጣም ስስ ነውና እንደዚህ ቆንጆ አድርጌ አዘጋጅቼዋለሁ። እዚህ ጋር በሁለት መንገድ ለመስራት የሞከርኩት እኔ በምሰራ ሰዓት ቂቤ የማይበላ ሰው ነበርና ለዛ ነው እንጂ ወቅቱ የጾም ወቅት አልነበረም። ግን ለምን ሁለቱንም አይነት ቪዲዮውን አልቀርጸውም ብዬ ነው እንደዚህ ያዘጋጀሁትኝ። ይኸው እንደዚህ ሳህን ላይ አድርጌዋለሁ ማለት ነው። ሁለቱንም እንደዚህ እንደምትመለከቱት ቆንጆ አድርጌ አዘጋጅቻለሁ። ያው ጨጨብሳ ደግሞ አለሻይ ይከብዳል አይደል? እንደዚህ የቅመም ሻይ ቆንጆ አድርጌ አፍልቻለሁ። እንደምታዩት ናናም አለ። እንደዚህ ናናን ላዩ ላይ ጣል አድርጌው ሽታው በስማም እንዴት ደስ እንደሚል ልነግራችሁ አልችልም። እንደዚህ ቆንጆ አድርጌ ሻይን አዘጋጅቻለሁ። እኛ ቁርስ ላይ ነው እንደዚህ የተመገብነው። እናንተ ደግሞ አዘጋጅታችሁ ለመክሰስም መጠቀም ትችላላችሁ። በጣም ቆንጆ ነው፣ ጤናማ ነው። አንዳንድ ጊዜ እንደዚህ ወጣ ያለ አመጋገቦችን መሞከር ደግሞ በጣም ቆንጆ ነው። ብዙም የሚከብድ ነገር የለውም። በዚህ መልኩ እየሰራችሁ ብትመገቡት መልካም ነው። እኛ ወደነው ጣፍጦን የተመገብነው። ሞክሩ፣ ትወዱታላችሁ። ሁለቱንም taste እያደረግን ያለነው፣ እየተመገብን ያለነው። ስላያችሁኝ ስለተከታተላችሁኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። ስራዬን ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። የዘውትር ድጋፋችሁ አይለየኝ እላለሁ። በሌላ ቪዲዮ እስክንገናኝ ድረስ ወዳችኋለሁ። ቻው ቻው። መልካም ጊዜ። Subscribe ያላደረጋችሁኝ ቤተሰቦቼ እባካችሁ subscribe አድርጋችሁ ቪዲዮዎቼን ብትመለከቱ መልካም ነው ብዬ ጋብዛለሁ። ቻው ቻው። ወዳችኋለሁ። መልካም ጊዜ።